ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃ ቀጥታ በስልክ እየተደረገ ቆይታ ነው። በቆይታውም በቻግኒ ከተማ ስለተገደሉ ወጣቶች እውነታውንና በአጠቃላይ በአገው ሕዝብ ላይ እየተፈጸመ ያለው ችግርና እየተፈጸመ ያለው ግድያ፣ የህዝቡ ላይ እየደረሰበት ያለው ችግርና የወጣቶች መታገት፣ መታጎርና መገደል እንዲሁም መውጫ መግቢያ ማሳጣት ችግሩ ከምን የመነጨ ነው የሚለውን ዝርዝር መረጃውን ታደምጡታላችሁ። በአገው ምድር አዊ ብሔረሰብ ዞን ያሉ የአመራሮችን ክፍተትና ህዝቡ ላይ ጫና እያሳደረ ያለው ማን ነው፣ ምንድን ነው የሚለውን መረጃ እስከ ቆይታችን ፍጻሜ ድረስ አብራችሁን ከቆያችሁ የምታደምጡት ነው የሚሆነው። ለእነዚህ ሁሉ ችግሮች እንደ መፍትሄ የሚወሰዱ ነጥቦችን ተካተዋል። እነዚህንና መሰሎችን በቀጥታ በምናደርገው የስልክ ልውውጥ የምታደምጡት ይሆናል።
አመሰግናለሁ በጣም። እንደ አንድ አገው ተወላጅ፣ እንደ አንድ በአገውነት ችግር ከሚደርስባቸው ሰዎች ውስጥ አንዱ ስለሆንኩ የተሰማኝን እና ያየሁትን ለመግለጽ ምንም ያስፈራኝ ነገር የለውም። በጣም ደስ ብሎኝ ነው የምገልጸው እና በአዊ ዞን ውስጥ፣ በአማራ ክልል በአገው አዊ ብሔረሰብ ዞን ውስጥ እስካሁን ድረስ ተቆጥረው የማያልቁ፣ ተነግረው የማይበቁ በርካታ ፈተናዎች ተሳልፈናል። በርካታ ችግሮች ታይተዋል። በርካታ ሰዎች ሞተዋል። በርካታ ሕጻናት ያለ እናት ያለ ወላጅ ቀርተዋል። ይህ ሁሉ ሲሆን አንድም የሚዲያ አካል፣ አንድም የመንግስት አካል ይብቃ፣ እንዲህ እየደረሰ ነው፣ ችግር እየደረሰ ነው የሚል ያመለከተ የለም። ይሄ የእናንተ ሚዲያ ግን ብዙ ችግሮችን ብዙ ነገሮችን አሳይቷል። ማደግ አለበት። እኛ ተሰብስበን ነው የምናየው። በአሁኑ ጊዜ እኛ አካባቢ ኢንተርኔት ስለሌለ ብዙ ችግሮች አሉ። አንዳንድ ጊዜ ባገኘነው አጋጣሚ download አድርገን ወስደን ነው ለቤተሰብ የምናሳየው እና እጅግ አድርገን ነው የምናመሰግናችሁ አገው ሚዲያ የምትሰሩ ሰዎችን፣ ይህን ሀሳብ ያቀረቡ ሰዎችንም ከልብ እናመሰግናለን። በመቀጠል በአዊ ዞን ውስጥ ባለፈው ሳምንት የተፈጸመው እጅግ አረመኔያዊ የሆነ ችግሮች ተፈጥረዋል። ይህንንም ችግር የመሩት የዞኑ አስተዳዳሪ አቶ ቴዎድሮስ እንዳለው ተኩ፣ የቻግኒ ከተማ አስተዳደር ጸጥታና ደህንነት ጽሕፈት ቤት ኃላፊ አቶ በቀለ መኩሪያና ከንቲባው ይበልጣል ሰይድ የሚባሉ ተላላኪዎች፣ ባንዳዎች፣ ድሮም ጀምረው ባንዳ ስለመሆናቸው ሁላችንም የምናውቃቸው፣ በችግር ጊዜ በጎናችን ሁነው በሰላም ጊዜ የሚያለሙ፣ በችግር ጊዜ ደግሞ ለችግሩ መፍትሄ የሚፈልጉ፣ ሲጠሩ ቀድሞ የሚደርሱ ወጣቶችን እና ባለሀብቶችን በአረመኔያዊ ሁኔታ የክልሉ አድማ ብተና እጅግ በተቀነባበረ ሴራ ከክልል እስከ ወረዳ እስከ ቻግኒ ከተማ አስተዳደር ድረስ በተደራጀ መልኩ በባለሀብት ከባህር ዳር በዳኘው በሚባል ሰው የሚመራ ደረጃ በቴዎድሮስ እንዳለው የሚመራ፣ በከተማ ደረጃ በይበልጣል እና በበቀለ መኩሪያ የሚመራው ቡድን የከተማ አስተዳደሩ ካቢኔዎች እንኳ በማያውቁት መልኩ ከተወሰኑ ውሳኔዎች እነዚህን ወንድሞቻችንን የአገው ምሰሶችን በአደባባይ ረሽነዋል። ይህም ህዝቡን አስቆጥቷል። እንዴት አስቆጣ ብትል፣ አንደኛው እነዚህ ሰዎች እጅግ በጣም በጸባያቸው የሚታወቁ፣ በማንነታቸው የማይደራደሩ፣ የሌሎችን መብት የማይነኩ፣ የችግር ጊዜ መንግስት በሚጠራው ጥሪ ሁሉ ቀድመው የሚደርሱ ሰዎች ነበሩ። ይህንንም ለማድረግ ማንም በማያውቀው፣ የከተማ ህዝብ በማያውቀው የክልሉ አድማ ብተና ቻግኒ ከተማን መጥቶ ጦርነት ከፈተ። ሲተኮሰ ግንቦት 28 ማለቴ ነው። ህዝቡም ያውቀው ነገር ስላልነበረ ህዝቡ በድንጋጤ ውስጥ ገባ። በዚያን ጊዜ ምንድን ነው ያደረገው ይሄ አድማ ብተና? ዋና ዓላማቸው አቶ ፈረድ የሻለምን፣ የአገው ምሰሶ ተብሎ የሚጠራውን ሁሉ የሚወደውን ሰው መጥፋት አለብን፣ መግደል አለብን፣ መረሸን አለበት የሚል ሴራ ያሰራሉ። ይህንን ሴራ ለመፈጸም ቀጥታ ሄደው መምታት ህዝቡን እንደሚረብሽ አወቁ። ይህን ያወቁት የከተማ አስተዳደሩ አመራሮች መጀመሪያ መገደል ያለበት የእሱ ቤተሰብ መሆን አለበት፣ ከዚያ በኋላ ስልክ ደውለን እንነግራለን የሚል ዘዴ ዘይደዋል። ይህንንም በተግባር ተመልክተናል። ብዙ ወንድሞቻችን አይተዋል እንዴት እንደተገደለ። ይህን ለማድረግ እንግዲህ መጀመሪያ የሻለምን፣ ሶሪ፣ የኔ ዓለምን ገጠር ወጥቶ ሰፈር ሲሮጥ፣ እየተከተለ ሲሮጥ ህዝቡ ጋር ይደበቃል። ከዚያ ህዝብ ላይ ህዝቡ እኛ የመንግስት አካል ነን፣ የጸጥታ አካል ነን፣ አወጣችሁ ስጡ ሲል ይህን ሰው ይሰጡታል። ሲሰጡት ደምሰው የት ነው ያለው እንካ ደውል ብሎ ይህ አቶ በቀለ መኩሪያ ለየኔ ዓለም ይሰጠዋል። የኔ ዓለም ለደምሰው ይደውልና የት ነው ያለው ሲል ቤት ነኝ ይለዋል። ልክ እዚያ እንዳለ የከሌን ያዙ እዚያ ቤት ሄዳችሁ ሲባል ሄደው ያዙ። መኪና ፓትሮል አወጡ። ፓትሮል ላይ እንደገና አውርደው አንበርክከው ነው በክላሽ የመቱት። ከዚያ በኋላ ያን ለምንም ይህን ሁሉ አስለፍልፈው ከህዝብ ተቀብለው ረሸኑት እዚያው። ከዚያ በኋላ እነዚህ ልዩ ኃይል አባላት ለአቶ ፈረድ ይደውሉና ወንድምህ ሞቷል፣ ሬሳን አንሳው ይሉታል። ከዚያ እሱ ታናሽ ወንድሙ ነጋ ይዞ ይሄዳል። ነጋ ጋር ሲሄድ ልጁንም ነው ይዞ የሄደው። የሆቴል ገንዘብ ያዥንም ነው ይዞ የሄደው። ይህ ሁሉም ያየውን ነው የምናገረው። አሁን ሁሉም ያወራውን ሳይሆን የተደረገውን፣ እነዚህ ጽንፈኞች የሚያወሩትን ሳይሆን፣ እዚያ ሲሄድ ልክ ባጃጅ ላይ እንዳለ አቶ ያሻለምንና አቶ ነጋን አንድ ላይ ረሸኗቸው። ልጁን ሁለቱንም እግር በጥይት ተመቶ አሁን ሆስፒታል ነው ያለው። ማንም መጠየቅ ይችላል። የአገው ሕዝብ ይህንን ወጣት ማገዝ አለበት በዚህ አጋጣሚ። ከዚያ በኋላ በርካታ ሰዎች ቴዎድሮስ እንዳለው ተኩ የሚባል፣ ለዚህ እሱ ስለመሆኑ ማሳያው አንደኛ አምበላን ያስወደመ፣ አምበላን ያቃጠለ ነው። መላውን የአገው ሕዝብ ያስለቀሰ፣ የሰውን ስብዕና የሚነኩ ጉዳዮችን የሚሳደብ፣ እጅግ በጣም አገው ማህበረሰብን የማይወክል አስተዳዳሪ መሆኑን እየገለጽ የመጀመሪያው ተጠያቂ አቶ ቴዎድሮስ እንዳለው ነው። ሁለተኛው ፓትሮል ውስጥ ሆኖ ስምሪት እየሰጠ የነበረ፣ ግደሉት ሲል የነበረው አቶ በቀለ መኩሪያው ነው። በዚህ አጋጣሚ መላው የአገው ሕዝብ ማወቅ ያለበት እንዲህ ከገደለ በኋላም በDW ወይም ደግሞ በጀርመን ድምፅ በሰጠው ራዲዮ በሰጠው መግለጫ የጸጥታ አካላት ጋር ሲወጋ ነው የመጣ ነው እያለ የማውራት አዝማሚያም አለ። እስከዚህ ድረስ ነው መልስ መስጠት የጀመሩት። ሶስተኛው የከተማ አስተዳደሩ ከንቲባ አክሊል በልጣል ሰይድ፣ ሶስቱም ተመሳሳይ ከቀበሌው ከሁሉም ህዝብ እውቅና ውጭ ህዝብን የሚጨፈጭፉ በመሆናቸው እነዚህ ሶስቱ የመጀመሪያዎቹ ተጠያቂ ይሆናሉ ናቸውም የሚል የኔ እሳቤ ያለኝ። ይህን መላው ህዝብ፣ መላው ያገው ህዝብ፣ መላው ሰላም ወዳድ ህዝብ ሊያወግዘው ይገባል። ሶስት ወጣት ወንድማማቾች በአንድ መቃብር ሲቀበሩ ማየትን ያክል የሚያሳዝን ነገር የለውም። ይህንን ህዝቡ መረዳት መቻል አለበት የሚል ጽኑ እምነት አለኝ። የመንግስት አካላትም ስራቸውን በአግባቡ መወጣት አለባቸው። አንድ ሰው ባዘዘው የዞን አስተዳዳሪ ነኝ ባለ መልኩ አንድ የክልል የጸጥታ አካል መታዘዝ፣ ህዝብን ማፈን፣ ህዝብን መግደል፣ ማሰቃየት ማለት ሌላ ተልዕኮ ያለው የፋኖ ግልባጭ መሆኑን አስረግጠን መናገር እንችላለን። ይህ የመጀመሪያው ጥያቄ መልስ ነው ብዬ አስባለሁ። በመቀጠል ህዝቡ ምን እያለ ነው? እስካሁን ድረስ ምን እየመረጠ ነው ላልከው፣ እንግዲህ ድርጊቱን ካስፈጸመ በኋላ ህዝቡ ያሳየውን ማዕበል በማየት ሐሙስም ስብሰባ ጠርቶ ነበር። የቻግኒ ከተማ አስተዳደር የሀገር ሽማግሌዎችን፣ የሃይማኖት አባቶችን ጠርቶ ነበር። ይህንን መድረክ የመሩት ቴዎድሮስ እንዳለው የዞኑ አስተዳዳሪና የዚህ ድርጊት ዋና ተዋናይ የነበረው፣ ሁለተኛው የመከላከያ ተወካይ ነበረ። የአድማ ብተናው አዛዥ ኢንስፔክተር አስማማው የሚባልም ነበረ። ከዚያ በመቀጠል አቶ ባዘው ጫኔም እዚያው መድረክ ነበሩ። በዚህ ላይ የተፈጠረውን ነገር በግልጽ በሚያስማማ ሁኔታ ከአንድ የሃይማኖት አባት የማይጠበቅ ውሸት ብቻም ሳይሆን በጣም ዘረኝነት እስካሁን ድረስ የተናገሩትን ሁሉ የሚያጠናክር፣ ሰው የሚለውን ሁሉ ያጠናከረ የአንዋር መስጊድ አባት የተናገሩት ግን ህዝቡን አስቆጥቷል፣ አሳዝኗል። በጣም ነበር የሚያናድደው። ደስ ብሎናል ነው ያለው። ሰው በመገደሉ ደስ ብሎናል አለ። በጣም ያሳዝናል። ከአንድ ሃይማኖት አባት አይጠበቅም። ውሸት ብቻም ሳይሆን ሰው መገደል፣ በአሰቃቂ ሁኔታ መሞት ያስደስታል ብሎ መናገር እንደማይጠበቅ ሁላችንም ተረድተናል። በዚህ ላይ በአጠቃላይ ህዝቡ ያለው ከ2 ሰዓት እስከ 9 ሰዓት በነበረው ስብሰባ እጅግ አደገኛ የሆኑ ጥያቄዎችን ጠይቀዋል። አስገድልሃል የሚል ቀጥተኛ ምላሽ ነው የተሰጣቸው። በዚህ አጋጣሚ መናገር የምፈልገው አገውን ሕዝብን ለማጥፋት ተባብረው የሚሰሩ የመንግስትና የሃይማኖት አባቶች እንዳሉ ግን 100% እርግጠኛ ሆኜ መናገር እፈልጋለሁ። በዚያው ልክ እውነተኛ የሃይማኖት አባቶችም ብዙ እንደሆኑ ደግሞ መግለጽ እፈልጋለሁ። አስገድለሃል፣ አውርደህ ረሽነሃል ብለው ነው የተናገሩት። በአጠቃላይ እጅግ በሚያሳዝን ሁኔታ ነበር ሲናገሩ የነበሩት። በዚህ አጋጣሚ ሁሉም በሚባል መልኩ አስገድላል፣ ምን አድርገህ ነው ያስገደልከው የሚል ጥያቄ ቀጥተኛ ተመልሶላችኋል። በዚያ ላይ አቶ ቴዎድሮስ እንዳለው የሀዘን ሳይሆን የደስታ ስሜት ፊቱ ላይ ይታይበት ነበር። ሀዘን እንኳ ተሰምቶኛል አላለም። በጣም ይገርማችሁ እንደ አንድ አገው ሀዘን እንኳ ተሰምቶኛል አላለም። እሱ ቤት ምግብ ያልበላ ሰው የለም። አቶ ፈረድ ቤት ምግብ ያልበላ ሰው የለም። ሲጠሩት ሲያስተባብር፣ ሲመራ፣ ሲያግዝ የነበረ ሰውን አስገድሎ የሀዘን ስሜት እንኳ አላስተላለፈም፣ አልተናገረም። መጽናናትን ይስጣችሁ እንኳ አላለም። እኔ ሌላ ቦታ ነው የነበርኩ የሚል የውሸት ፕሮፓጋንዳ መናገር ጀምሯል። በዚያ ላይ መላው ሕዝብ አስገድልሃል ብለው አንደኛ ቴዎድሮስ፣ ሁለተኛ በቀለ መኩሪያው፣ ሶስተኛ ይበልጣል ሳይድ ከእናንተ አንወርድም ብለው በግልጽ ተናግረዋል። ህዝቡ የቻግኒ ህዝብ ተናገረ፣ ሳይቋጭ ታለፈ። ለዛሬ ማክሰኞ ሰኔ 5 ነው ቀጠሮ ተይዞ የነበረው። ዛሬ ላይ ሰፋፊ ጥያቄዎች ተነስተው እጅግ በጣም በሚያሳዝን ባለፈውንም ባጠናከረ መልኩ ምላሽ ተሰጥቶታል። እኛም ገዳዮቹ የእከሌ እከሌ ናቸው ብለው ካልተናገሩ በስተቀር ምንም የሚያስመልሰን ምላሽ የለም የሚል እጅግ የሚያኮሩ አባታዊ፣ ወንድማዊ፣ ሰብአዊነት የሚሰማቸው ሰዎች ተናግረዋል። ህዝቡን በጭብጨባ ሲገልጽ ነበር። እነዚህን ትክክለኛ ነገር የተናገሩትን እኔ አልነበርኩም ይላል። በዚህ አጋጣሚ ሳላልፍ ከቅድሙ ላይ የምደግምላችሁ ነገር ቢኖር የልዩ ኃይሉ አዛዥ ሐሙስ በነበረው ውይይት ላይ እኔ አድርግ የተባልኩትና ያደረግኩት የዞኑን አመራሮችን ጠይቁ ነው ያሉት። በጣም አዝኛለሁ። ይህን እኔ የታዘዝኩትና የፈጸምኩት አመራሮችን ጠይቁ የሚል አጭር ምላሽ ሰጥቷል። ጸጥታና ደህንነት ኃላፊው አቶ በቀለ መኩሪያ እርምጃ የተወሰደባቸው ሽፋን ሲሰጡ ተገኝተው ነው ያለው። ይህንን በግልጽ እዚያ ላይ ምን ብለህ ነው የመጣው ብለው በግልጽ አውግዘዋል፣ ተናግረዋል። እነሱም እንዳስመቱ እንዳስረሸኑ ደግሞ አምነዋል። የሚጣረሱ ሀሳቦችንም ሲሰጡ ነበር። ዛሬ ግን በግልጽ መንግስት ካለ መፍትሄ ይስጠን፣ የእኛ አገው ያለመኖር የመኖርና ያለመኖር የህልውና ጉዳይ ነው ያለነው ውስጥ ነው ያለነው። መፍትሄ የማይሰጥ ከሆነ ግን መደራጀት አለብን፣ ተደራጅተን ራሳችን መጠበቅ አለብን የሚሉ በርካታ አስተያየት ሲሰጡ ነበሩ። አቶ ባዘው ጫኔ በዚህ ላይ የሚገርም ንግግር አድርገው ነበር። ይህን ሁሉም ያደረገው ህወሓት ነው የሚል መልስ ሰጥቶ ህዝቡን በጣም አስቋል። በነገራችን ላይ በአዞ ጫኔ በህወሓት ዘመን ከፍተኛ ጉምቱ ባለስልጣን የነበሩ፣ አዊ ዞንን ያስጨፈጨፉ፣ አዊ ዞንን ያስቀጠቀጠ፣ ድልድይ እንኳ በሰረቀው ገንዘብ የተሞላለት መሆኑን ሁላችሁም ልትረዱ ይገባል። ሙስናውን በአዞ ጫኔ ድልድይ የሚል ውሃን ይዞ ወደ ላይ መኪና የማያሳልፍ ድልድይ እንጅባራ ከተማ ውስጥ አለና በእሱ ስም ተሰይሟል። ይህ ሰው ነው እንግዲህ ህወሓት እጅ አለበት ብሎ ዛሬ በቻግኒ ከተማ ለተሰበሰበው ህዝብ ምላሽ የሰጠው። በጣም ያስነውራል። ከአንድ ትልቅ ሰውም አይጠበቅም። ዞንን ሲመራ ከነበረ፣ ከአገውን ወክላለሁ ብሎ ሲመራ ከነበረ ሰው እንደማይጠበቅ ሁሎችም ገልጸዋል። እሱም አፍሯል። ይኸው አንገትን ደፍቷል። ያየሁትን ነው የምነግርህ። ከዚህ በተጨማሪ የዞኑ አስተዳዳሪ በርካታ የሚጣረሱ ሀሳቦችን ሲሰጥ ነበር። አንደኛው እኔ አልነበርኩም ይላል። ሁለተኛው የተሰጠው ለማንም የሚሰጠውን ነው እንጂ እኔ ግደሉ አላልኩም የሚል ሀሳብ ይሰጣል። ከዚያ በፊት ግን አራት ሰዎችን አቶ ፈረድን ጨምሮ የብልጽግና ኃላፊው፣ የዞኑ ብልጽግና ኃላፊና የወረዳ አመራሮች ቴዎድሮስን ይቅርታ በሉት ብለው ለ4 ሰዓታት ያክል ሲማከሩ እንደነበረ መረጃው አለን። እነሱ ምን ሰርተን ነው የሚል ሰፊ መከራከሪያ ሀሳብ አነስተው አልጠየቁም። በዚህ አጋጣሚ ቴዎድሮስ እየደወለ ወይ ትታሰራላችሁ ወይ ትሞታላችሁ የሚል የስልክ ጥሪ፣ የስልክ ንግግሮች እንዳሉ ብዙ መረጃዎች አሉ። ይህንን ነው የፈጸመው ያስበውን። ሌላው ትላንትና ዚገም ላይ በነበረው ውይይት ህዝብን ማስፈራራት መምራት እንዳልሆነ ማወቅ መቻል አለበት። አንድ መንግስትም ኃላፊነትን መውሰድ ያለበት ይመስለኛል። ህዝብን ማስፈራራት ማምራት አይደለም የሚለውን ሁሉም አካል ሊወስደው ይገባል። መንግስት ባለበት ሀገር ላይ መከላከያ ሀገር እንደተወረረ አንድን ግለሰብ ለማጀብ ዙም፣ መትረየስ፣ ዲሽቃ ተሸክሞ መዞር ማለት ውርደት ነው እንደኔ። ህዝብ ካልወደደው መተው አለበት ሰውየው። ህዝቡም ከስልጣን ውረድ የሚል ቀጭን ትዕዛዝ በርካታ ሰዎች ተናግረዋል። እና ትላንትና አምስት ፓትሮል መከላከያ እና አንድ የፌሰር ሙሉ መከላከያ፣ አንድ ፓትሮል አድማ ብተና አድርጎ ነው ዚገም ወረዳ እሱ ወደ ተወለደበት፣ እሱ ወዳደገበት አካባቢ የሄደው። አባቱ ሀገር ነው የሚባለው ማለት ነው። እናቱ ቻግኒ ስለሆኑ ሙስሊም ናቸው። እናታቸው ቀይረው ነው ኦርቶዶክስ የሆኑት። አባታቸው አቶ እንዳለው ትኩ ዚገም አካባቢ ናቸው እና እዚያ ነው የተወለደ። አባቱ ሀገር እዚያ ነው። እዚያ ሲሄድ እንግዲህ ይዞ ነው የሄደው። ይህን ያህል መከላከያ ሀገር የሚጠብቅ፣ ዳር የሚጠብቅ ለአንድ ግለሰብ እየተሰቃየ በችግር ጊዜ የሚወጣ፣ በሰላም ጊዜ የሚያለማ ወታደርም እየተሰቃየ ነው ያለው። እንደኔ ግምት ይህ ስቃይ ካልሆነ ደግሞ መንግስት ችግር አለ የሚል የኔ ግምገማ አለ። እንዴት ነው የነበረው ላልከው ስብሰባ፣ እንዴት ነው የነበረው ላልከው ጥያቄ፣ ስብሰባው ለጽንፈኛው ደጋፊ በጣም አደገኛ ነው የሆነው። እዚያ ላይም ጄኔራል አዲሱ መሐመድ የሚባል እና ቴዎድሮስ እንዳለው ናቸው የሄዱት። ቀጭን ትዕዛዝ እዚያ ላይም ከስልጣን ውረድ፣ ምን ልታረግ ነው የመጣው? የአገው ምሰሶ ገድል።
ነው ያሉት። ከቻግኒም ሰው በራሱ መኪና ይዞ አስገብቶ ነበር፣ ሄዶ አስገብቶ ነበር። ህዝቡ ስለሚያውቀው ምንም ማድረግ አልቻለም። 2 ሊትር ውሃ ነው የጠጣው በንዴቱ ምክንያት። ይህ ምን ያህል ለህዝብ ተቆርቋሪ፣ ምን ያህል ለስልጣን የሚጨነቅ መሆኑን ህዝቡ መረዳት መቻል አለበት። በርካታ ችግሮች ተዘርዝረዋል። ይማሌ አካባቢ ያሉ ሰዎችን አንተን አይዞ እያልክ እኛን ያስጨፈጨፍከን ጉሙዝና አገውን ሲሉ ነበሩ። እቡዲት ሲያልቅ አንተ የት ነበርክ? አንተ ያስጨፈጨፍክ የሚል ጥያቄ ቀረበልን። አምበላ ሲወድም የት ነበርክ? አንተ ያስጨፈጨፍክ፣ አንተ ድጋፍ ሰጪ የነበርክ ብለው ጥያቄ ጠይቀው ምላሽ መስጠት አልቻለም። እንዴት በህግ ታስጠይቃለህ እንጂ ሰው ይዘህ ትረሽናለህ ሲባል መልስ መስጠት አልቻለም። ሁሎችም በሚባል መልኩ ውረድ ከስልጣን የሚል አስተያየትም ሰጥተዋል ህዝቡ። እኛ ህዝብ ህግ አክባሪ ነው፣ እንግዳ አክባሪ ነው፣ በጥቅሉ ሰው አክባሪ ነው። ብሔር የሚለውን እንኳ አያውቅም የኛ ህዝብ። ግን የጽንፈኛ ቡድን 8 ጊዜ ባህር ዳር ተመላልሶ የመሾሙን ጉዳይ ለመፈጸም ያልፈነገለው፣ ያላስገደለው፣ ያላቃጠለው፣ ያላስጨፈጨፈው የአገው ህዝብ የለም። ከስልጣን ውረድ የሚል አጭር ቀጭን አስተያየት ሲሰጡ አስጨፈጭፋለሁ ገና ብዙ ይቀራል ነው ያለው። አድማ ብተናን መከላከያን አዛለው እያለ ነው የሚፎክረውና መከላከያ አድማ ብተና ሰላምን የማስከበር ነው እንጂ ሰላምን የማወክ አላማም ስልጣንም እንደሌለው ስለማቅ ይህ የግለሰብ ፍላጎት መሆኑን ስለማወቅ በዚህ አጋጣሚ የመከላከያ ሰራዊት አባላትም ለአንድ ግለሰብ የሚደረገውን እንክብካቤ፣ ለአንድ ግለሰብ የሚደረገው ጥበቃ ተገቢ እንዳልሆነ ሊገነዘብ ይገባል። መንግስትም የማያውቅ ከሆነ በአግባቡ ሊመራው ይገባል የሚል እምነት አለኝ። ከዚያ ላይ የጠበቀው አደራጅቶ ያስገባው ቡድን ስላልተመቸው፣ በተቃራኒ ሆኖ ስላገኘው መጨረሻ ላይ ተነስቶ ህዝቡን ነው ያስፈራራው። ገድላችኋል፣ አስገድላለሁ ነው ያለው። እና ያለን አስገድለን አንተ ባለስልጣን ነህ የሚል ሰፊ አስተያየቶች ሲሰጡ ነበሩ። እሱ ግን የስልጣን ጥማት ስላለው ሰውን በማስፈራራት የሚገዛ መሰለ እና ሲያስፈራራ ነበር። ዛሬም በድጋሚ በቻግኒ በነበረው ውይይት ይህ ስላጋጠመው ከፍተኛ ንዴት ተሰምቶታል። መናገርም አልቻለም። ህዝቡን እያደራጀ ነው ያለው። ባለፈው ይህንን የሰሩትን ችግር ለማካካስ ብለው ደግሞ ሌሎች ሙስሊም ወንድሞቻችንን አደራጅተው አስገድለዋል። ይህንን ሴራ ላይ የሰሩት አሁንም ቴዎድሮስና በቀለ የሚባሉ ሁለቱ የዞኑ አስተዳዳሪና የከተማ አስተዳደሩ ደህንነት ጸጥታና ደህንነት ጽሕፈት ቤት ኃላፊ በቀለ መኩሪያ መሆናቸውን ብዙዎች ይናገራሉ። ሆን ብሎ የራሱን ችግር ለማቅለል አገውንና አማራን ለማጣላት፣ ኦርቶዶክስንና ሙስሊምን ለማጣላት ሆን ብለው ጠብቀው እንዳስገደሉ መረጃዎች አሉ። ብዙዎች እየተናገሩ ነው። በዚህ አጋጣሚ ነፍሳቸውን ያጡትን ወንድሞቻችንን ሁሎችንም መጽናናትን ተመኘሁ። ነፍሳቸውን በአጸደ ገነት ፈጣሪ እንዲያኖራቸው እመኛለሁ። ይህ የሴራ ፖለቲካ ግን አገርም ሆነ ግለሰብን የማይጠቅም በመሆኑ ይህ አይነት አስተዳዳሪ በፍጥነት መንግስት እርምጃ መውሰድ አለበት የሚል የራሴ ግምት አለኝ። ሌላው የአገው የፖለቲካ ፓርቲዎች ባቀረቡት ጥያቄ መሰረት የፌዴራሉ መንግስት ወደ አዊ ዞን ይሄዳል የሚሉ ጭምጭምታዎች አሉ። ይህን ሲሰማ ከፍተኛ ድንጋጤ በመፈጠሩ በጀት መድቦ ሰውን ከሌላ ቦታ እያስመጣ ነው፣ ኩፖን እያሰጠ ነው፣ ስልጠና እየሰጠ ነው የሚሉ ሰፋፊ ወሬዎች አሉ። ይህ ለሱም ሆነ ለጓደኞቹ የሚጠቅምም ለአገው ሕዝብም ሆነ ለሌላው ለአማራ ወንድም ሕዝብ የሚጠቅም እንዳልሆነ ሊረዳ ይገባል። ለሱ የተለያዩ የተጋቡ ቃሎች እየተናገሩ ነው። ምሳሌ ተስፋዬ ወልደ ስላሴ የፋኖ ዓለም አቀፍ የፋይናንስ ጉዳይ ሰብሳቢው የእሱ ጓደኛው ነው። በየቀኑ ይደዋወላሉ። ክልል ላይ ካሉ የጽንፈኛው ቡድን አመራሮች ጋር በየጊዜው እንደሚገናኝ የተለያዩ መረጃዎች ይወጣሉ። እሱም ደጋፊ ነው። ይህ ብቻ ሳይሆን በሙስና በኩል በገንዘብ በኩልም የሚታዩ ጭምጭምታዎች በርካታ ናቸው። ምሳሌም ስልጣን ዛሬ ተሹሞ ነገ 1 ሚሊዮን ብር አንድ ኢትዮጵያዊ 15,000 16,000 ደሞዝ የተቀጠረ ሰው እንዴት መክፈል እንደሚችል፣ ብድር ማውጣት እንደሚችል ማወቅ መቻል አለባችሁ። ይህንን ጸጥታ ብቻ ሳይሆን ጸረ ሙስና ኮሚሽን ሊከታተለው ይገባል። እሱ በርካታ ብሮች በእሱ አካውንት፣ በቤተሰብ አካውንት እንደተንቀሳቀሱ መረጃዎች አሉን። አጠናክረን እነግራችኋለን። ይህንንም ቢሆን ዛሬ ተሹሞ ነገ 1 ሚሊዮን ብር ገቢ አድርጓል። ከየት አመጣ የሚለውን እንግዲህ ጥያቄ የሁላችንም ጥያቄ ነው። እኔ እንደ መረጃ ነው የምሰጠው። አስፈላጊ ከሆነ ግን የዞኑም ሆነ የክልሉ የፌዴራሉም ሆነ የወረዳው ጸረ ሙስና ኮሚሽን ይህንን መርምሮ መጠየቅ መቻል አለበት። ለውራ ብድርና ቁጠባ ተቋም ዛሬ ተሹሞ ነገ 1 ሚሊዮን ብር ነው የከፈለው። ከየት አመጣው የሚለው ሁሉም መጠየቅ መቻል አለበት። ሰውየው የሚሟሟተው አንዱ ለገንዘብ ነው። አልሰራንም ይላሉ፣ አልገደልንም ይላሉ፣ በዚያ ደግሞ ተገሏል ይላሉ። አንዴ ታጥቆ ነው ይላል፣ አንዴ ሌላ ያወራል። ይህ በግልጽ በህዝብ ፊት ህዝብ በጠየቀው መሰረት ይህንን እርምጃ የወሰዱ አካላት ፊት ለፊት መቅረብ፣ ቀርበው ፍርድ ሳይሆን አደባባይ ላይ ህዝቡ አስተማሪ በሆነ መልኩ ውሳኔው መወሰን አለበት። ይህ ካልሆነ ግን የእኛም ሆነ የወንድሞቻችን ደም በከንቱ የሚቀር አይደለም። እስካሁን ድረስ በአገው ህዝብ ላይ የተፈጸሙ፣ ቴዎድሮስ እንዳለው ተኩ አስተዳዳሪ ከሆነ ወዲህ የተፈጸሙ ችግሮች ተናግረው የማያልቁ፣ ተጽፈው የማያልቁ፣ ካሳ ተከፍሎ የማያቆሙ ናቸው። ስለሆነ የዞኑ አመራር በአጭር ጊዜ ውስጥ መጽዳት መቻል አለበት። ህዝብ ህዝብ የሚሸት አመራር መምጣት አለበት የሚል እምነት አለኝ። በዚህ ላይ ከፌዴራል የሚመጣ አካል አለ ብሎ የሚሰበስበው መረጃ፣ የሚሰጠው መረጃ ትክክል ከሆነ አሁንም በዚህ አይነት አካሄድ መፍትሄ እንደማይመጣ መታወቅ መቻል አለበት፣ መረዳት መቻል አለበት የሚል ጽኑ እምነት አለኝ። እውነትን የሚናገር ህዝብ ነው እንጂ መግባት ያለበት በውሸት ቴዎድሮስን የሚደግፍ የቴዎድሮስ ተቀጽላ ተላላኪ መግባት መቻል የለበትም የሚል እምነት አለኝ። አሁንም ይህ ከሆነ አሁንም ሌላ ሽብር ይፈጥራል። መፍትሄው ምንድን ነው ብለህ ለጠየቀኝ፣ ዋናው መፍትሄ የችግሩ ተነሳሾች በሕግ ተጣርተው በሕግ መጠየቅ አለባቸው። ይሄ የማይሆን ከሆነ ግን የአገው ሕዝብ ደም ታፍኖ የሚቀር ብለው ካሰቡ በጣም ከባድ ችግር ይፈጠራል የሚል ግምት አለኝ። ይህን ለማድረግ የፌዴራሉ መንግስት ጣልቃ መግባት አለበት። አገው ሕዝብም የራሱን መብት የብሔረሰብ መብትን ማስጠበቅ መቻል አለበት። አገው ክልል ቢሆን ኑሮ ይህ ሁሉ ችግር አይፈጠርም። ለምንድን ነው ፋኖ ጫራ ላይ እያሰቃየ ህዝብን፣ ፋኖ ዳንግላ ወረዳ፣ አዲስ ቅዳም ወረዳ እያሰቃየ፣ ብር እየተቀበለ፣ ሰው እያገጠ፣ ቤት እያቃጠለ አንድ ቀን ማይናገር ቴዎድሮስ እንዳለው ምን አሰቃይቶት ነው ዚገምና ቻግኒ የሚሯሯጡ የሚለውን ጥያቄ ስንጠይቅ መልሱን እናገኛለን ማለት ነው። ምንድን ነው መልሱ ስትል፣ ዚገምና ቻግኒ ወይም ዚገም ወረዳና ጓንጓ ወረዳ ፋኖ አልገባባቸውም። የእሱን ቃል አልፈጸሙም። ቃል ገብቶ የያዘውን ስልጣን አልፈጸሙም። ስለዚህ ቴዎድሮስ እንዳለው የብልጽግናው የፋኖ ስራ አስፈጻሚ ስለሆነ መንግስት ከስልጣን ማውረድ መቻል አለበት። አገውን የሚመስል፣ አገውን የሚመጥን፣ ህዝብ የሚወደው መሪ፣ መከላከያን የማያስቸግር፣ አድማ ብተናን የማያስቸግር መሪ መመደብ መቻል አለበት የሚል አንድ እንደ መፍትሄ አቀርባለሁ። ሁለተኛው፣ በአሁኑ ወቅት የአገው ህዝብ ከፍተኛ ችግር ውስጥ ነው ያለው። ቤት የለውም፣ አብዛኛው መድኃኒት የለውም፣ ንጹህ ውሃ የለውም። አምበላ ላይ በህዝብ በወባ እየሞተ ነው። ወረርሽኝ ተከስቷል። ይህን መናገር የማይችል አመራር ለስልጣን ብሎ ሌላን ማስቸገርም ወንጀል መሆኑን ሊረዳው ይገባል። ስለዚህ የሚመለከታቸው የመንግስት አካላት ከፌዴራል እስከ ክልል ያሉ፣ እስከ ቀበሌ ያሉ አመራሮች ለህዝብ መስራት መቻል አለባቸው። አገው በአሁኑ ሰዓት በስቃይ ውስጥ ነው ያለው። ብዙ ስቃዮች አሉበት። የመድኃኒት እጥረት አለበት። ወረርሽኝ አለበት። መፍትሄን በአስቸኳይ አስተባብሮ መስራት መቻል አለበት የሚል እምነት አለኝ እንደ መፍትሄ። ሶስተኛው፣ ሰብአዊ መብት ተሟጋቾች ለሁሉም ህዝብ እኩል ዓይን ሊኖራቸው ይገባል። አንድም ሰብአዊ መብት ተሟጋች ነኝ የሚል አገር ውስጥም ሆነ አገር ውጭ ያለው ተራድኦ ድርጅት ለአገው ህዝብ አግዛለሁ ያለ የለም። ግን ይህ ግልጽ ነው፣ ይታወቃል። የክልሉ መንግስት ችግር የለም ስላለው ነው። ስለዚህ ይህን በአስቸኳይ የፌዴራሉ መንግስት እና ሰብአዊ መብት ተሟጋቾች ተባብረው መፍትሄ ቢፈልጉ ችግሩ ሊቀልልን ይችላል የሚል፣ ሊቀንስ ይችላል የሚል የራሴ እምነት አለኝ። አራተኛው በጣም የሚያሳዝነው ሚዲያ ነው። ሚዲያ ለሁሉም እኩል መስራት አለበት። አንድ ሚዲያ አልዘገበም። አገው ሲቃጠል፣ አገው ተንጠልጥሎ ሲገረፍ አንድ ሚዲያ አልዘገበም። አንድ ከተማ በእሳት አልቆ አንድ ሰው ሳይኖር ሲቀር ሚዲያ አልዘገበም። 12 ቤተ ክርስቲያናት ሲቃጠሉ ሚዲያ አልዘገበም። አገው በመሆናቸው ቤንዚን ተርከፍክፎ ሲቃጠሉ፣ በግሪደር ተቆፍረው ሲቀበሩ አንድ ሚዲያ አልዘገበም። ለጠላቶች ግን እንቅፋት የመታውን ቦምብ መታ ብለው የሚዘግቡ ሚዲያዎች የሆነ ዘገባ ቢያደርጉ የሚል እምነት አለኝ። በመጨረሻው መናገር የሚፈልገው የአገው ሕዝብ አክባሪ በመሆኑ፣ ሰው ወዳድ በመሆኑ በርካታ ችግሮችን በተቀበላቸው፣ ባገዛቸውና ባከበራቸው ሰዎች ተፈጽሟል። እነዚህ በአሁኑ ሰዓት ባለፈው የሞቱት ወንድሞቻችን ጽንፈኛው ቡድን አገውን ሕዝብ መከላከያን ለማጥፋት ተዘጋጅቶ ከፍተኛ ወረራ ሲፈጽም ከመከላከያ ሰራዊት ጎን በመቆም ከፍተኛ መስዋዕትነት የከፈሉ ልጆች ናቸው። ለእነዚህ ግን የስልጣን ወዳዱ የዞኑ አመራር ክብር የለውም፣ ክብርም አልሰጣቸውም። አድማ ብተናም ቢሆን ርኅራኄ አልነበረውም። በመኪና አውርዶ ሲረሽን በዓይናችን አይተናል። ሲገድል በዓይናችን አይተናል። ውሸት ሲያወሩም አይተናል። ስለሆነ ከዚህ በኋላ የመጨረሻው መፍትሄ የሚሆነው የአገው ሕዝብ መደራጀት ነው። እንደ ሌሎች ተደራጅቶ ራሱን መከላከል ነው። ይህ የማይሆን ከሆነ ግን እኔ ጋር አልደረሰም ብሎ ዝም የሚልም ግለሰብ ካለ ነገ የአንተ ዕጣ ፈንታ በመሆኑ ከአሁኑ ሰዓት ጀምረህ መደራጀት፣ መተባበር፣ ጠላትን እኩል መመከት መቻል አለብህ። ከዚህ ላይ የምንማረው ማንም ለአገው ሕዝብ ጠበቃም ሆነ መንግስት ፈጥኖ እንዳልደረሰ፣ እስካሁን ድረስ ብቻችንን ስንጮህ እንደነበርን፣ አሁን መጨረሻ ላይ ደግሞ እኛን ለመግደል እንደተዘጋጀ ሁላችንም ተረድተናል። ሁላችንም ተረድተናል። ስለሆነም በአሁኑ ሰዓት እንደራጅ፣ እንተባበር። አገውን ለማጥፋት የመጣውን አካል የሚደግፍ እንጂ የሚቃወም እንደሌለ ስለተረዳን ከአሁን በኋላ የምንመካው መንግስትም ሆነ የመንግስት አካል እንደሌለን መቁጠር መቻል አለብን። እንተባበር ነው ምለው። ሌላው ማንኛውም አሁን እየተነሳ ሸንጎ ነው የሚል የደካሞች አስተሳሰብ አለ። ሸንጎ በህጋዊ ፓርቲ በህግ እና ደንቡ መሰረት ከኢፌዴሪ ምርጫ ቦርድ ወይም ከኢትዮጵያ ብሔራዊ ምርጫ ቦርድ ፍቃድ ወስዶ ብልጽግና በኩል የተወዳደረ ፓርቲ ነው። እነዚህ ድኩማን እጅግ በጣም ደካማ መሆናቸውን መረዳት ያለብን ነገር ቢኖር ህጋዊ ፓርቲን እንኳ ፓርቲ በሆን ከብልጽግናዎች ሌላ ፓርቲ መመስረት ወንጀል አድርገው የሚቆጥሩ ድኩማን በመሆናቸው ብልጽግና ራሱ ራሱን ሊመረምር ይገባል የሚል አንደኛው አስተያየት ሲኖር፣ ሁለተኛው ደግሞ ሸንጎ እንደ ህጋዊ ፓርቲ ይህን ስም የሚያተፉ አመራሮችን በህግ መጠየቅ መቻል አለበት የሚል ግምት አለኝ። በዚህ አጋጣሚ አገውኛ የሚያወራውን በሙሉ ሸንጎ ነው ማለት ሸንጎ የህዝብ አስተሳሰብ፣ ህዝባዊ አስተሳሰብ መሆኑን መረዳት መቻል አለባችሁ። ከዚህ ውጭ ግን ከዚህ በኋላ ማንኛውም ሰው አገው ሲሆን ሸንጎ እያሉ ህጋዊ ፓርቲን እንደ ህገወጥ አድርገው የሚቆጥሩ ድኩማን አመራሮች ከድርጊታቸው ቢቆጠቡ መልካም ነው የሚል እምነት አለ። በመጨረሻ የሟች ቤተሰቦች ያልከው፣ ለሟቾችስ ምን ማድረግ አለብን ያልከው ወሳኝ ጥያቄ ነው። እነዚህ ሰዎች ለአገው ሕዝብ ከፍተኛ ስራ የሰሩ፣ ወደፊት ሊሰሩ የነበሩ፣ በአገውነታቸው በግፍ የተጨፈጨፉ ስለሆኑ ሁላችንም ልጆቻችን ናቸው የሚል ሀሳብ ይዘን እስከ ምንችለው ድረስ ተባብረን መርዳት መረዳዳት መቻል አለብን። ሲቀጥል የአገው ሕዝብ ለእነዚህ ወጣቶች ትልቅ ሐውልት በቻግኒ አደባባይ ማቆም መቻል አለብን የሚል እምነት አለኝ። ምክንያቱም እነዚህ ሰዎች አገው በመሆናቸው ነው የተጨፈጨፉት። ሌላ ዓላማም የላቸውም። ንጹሐን ናቸው። በጸባያቸው የተመሰከረ፣ በጀግንነታቸው ሁሉም የሚያውቃቸው ሕዝብ ወዳድ፣ ሰላም ወዳድ ልጆች በመሆናቸው፣ ወጣቶች በመሆናቸው፣ ኢንቨስተሮች በመሆናቸው የአገው ጉልበት ይሆናሉ የሚል ስጋት ስለነበረው ስላስገደለ በአደባባይ ላይ ነገ ሳልስ ሳንል ሁላችንም ተባብረን ሐውልት ልናቆምላቸው ይገባል። ይህንን መንግስት በአስቸኳይ መፍትሄ የማይሰጥ ከሆነ ግን ተከታታይ ህዝባዊ ማዕበሎችን ጥሪ በማድረግ ሁላችንም ተባብረን ለመንግስት፣ ለሰብአዊ መብት ተሟጋቾች፣ ለዓለም አቀፍ ተራድኦ ድርጅቶች የማሳወቅ ግዴታ አለብን። ምክንያቱም በዚህ አጋጣሚ እስካሁን ድረስ የተሰቃየው አገው ህዝብ ሰላማዊ ሰልፍ የማድረግ መብት የለውም የሚል ኮማንድ ፖስት የሚል ነገር ስለነበረ፣ አሁን ግን ያም ስላለቀ በፍጥነት የወንድሞቻችንን ደም መንግስት ምላሽ እንዲሰጠን በተለያዩ የተቃውሞ ሁኔታዎች መጠየቅ መቻል አለብን፣ መተባበር አለብን የሚል ነው። እነዚህ ናቸው። ነገም እስኪ ውሎን አይቼ ያለውን ጊዜ ካለና ከጠየቀኝ